አይደለም ዝናብና ጎርፍ አሳባችሁ ልትቀሩ ለምን መብረቅ አይወርድም? መምጣት አለባችሁ። ضروري ነው ግዴታ።
እንዲህ ሰርታ ይሆናል። በዛ ላይ ማድቤቷን እኛ እናውቀው።
ብሩን ማለት ነው ዝርዝር ስለሌለኝ እኮ ነው። ሄደሽ አምጪና 2 ኪሎ ስጋ ብቻ፣ ትንሽ ነው እኮ 2 ኪሎ ስጋ ብቻ።
ማለት?
ስጋ፣ ደቃ ስጋ ታውቂያለሽ? አታውቂም እንዴ? አይዋ እሱን ይዘሽልኝ 2 ኪሎ ብር ነው እንዴ? እንቺ ስትመጪ እሰጥሻለሁ። እሺ ስትመጪ እሰጥሻለሁ። ብር ቶሎ በይ፣ ሮጥ ብለሽ ነይ።
እንዴ አንቺ ማድ ቤት።
አሁን እኔ ማር ቤት አንቺ ሞኝ ነይ እንሂድ ነይ እንሂድ ብለሽ ይኸው ዕቃ እያሳጠብሽ ነው።
ምን እንስራ? ቶሎ የሚደርስ ነገር በጣም ነው የራበኝ ብታይ። ምን እንስራ? ምሳ ጠርቻቸው እኮ ምሳ ሰራርቼ የጋበዝኳቸው ነው። ኧረ ውጭ አይደለም እስከ ዛሬ ውጭ ምናምን ጋበዝኳቸው አይደል? ዛሬማ ይኸውልሽ ቤቴ ፏ አድርጌ ቤቴን በዛውም ታዩታላችሁ ምን አይነት ቤት እንዳለኝ ማለት ነው። ስበላ ያቅለሸልሽኛል እና ማለት ነው። የዛሬው ቀን በጣም ይደብራል። የት ልሄድ በእናታችሁ? ሲያስጠላ፣ በጠዋቱ ሲያስጠላ ቀኑ ራሱ። በዛ ላይ ዝናብ እየዘነበ ይመስላል። አሁን ገና ተነስቼ ሽንኩርት ከትፌ ከምሰራ ለምን እነዛ ጓደኞቼን ጠርቻቸው፣ በዛ ላይ ደግሞ እኔ ብቻዬን ለምን እበላለሁ? ይደብረኛል። ብቻዬን ሰርቼ መብላት አልወድም። በዛ ላይ እኔ ትንሽ ትንሽ ነው የምበላው። ጠርቻቸውኝ አብሬ ከእነሱ ጋር ብበላ ነው አሪፍ። እኔ እንደሆነ ምስኪን ነኝ። ሰው በመርዳት እንደሆነ የታወቅኩ ነው። ሰው ጠርቼ በማብላት የታወቅኩ ነኝ እኔ። እነሱን ብቻ ገና ጠርቻቸው አላውቅም መሰለኝ። ግን ውጭ ሁሌ እንደጋበዝኳቸው ነው እንደሆነ ሁሌ እንዳበላኋቸው ነው። በእኔ ምክንያት ሆቴል እየወሰድኳቸው እየበሉ ነው እንደሆነ። ጠርቻቸው ስጋ ነክ ነገር ለምሳሌ ጥብስ ነገር ወይ ክትፎ ወይ ደግሞ የሆነ ነገር ሰርቼ ለምን አላበላቸውም? እዛ ቁጭ ላይ እኔ ሽንኩርት የሌለው ሽሮ ነው የሚበሉት። ይሄኔ እነሱ እንደሆነ ዝም ብለው ብር ማውጣት አይወዱ። መንገብገብ፣ ሰው ለራሱ እንዴት ይንገባገባል? ነፍስየውን ሰው ማስደሰት አለበት። እነሱ ግን ለራሳቸው ለሆዳቸው ራሱ የሚያወጡት ነገር ያንገባገባቸዋል። ብትን አድርጌ ጋብዛቸዋለሁ። ቡና አፍልቼ እዚህ ጋር ሁሉ ነገር ቅርብርብ ሲሩ ምኑ ምኑ ቅርብርብ አድርጌ ፏ አድርጌ ልክለ መቼም ቢሆን እንዳይረሱኝ ነው ማድረጋቸው። ወይኔ ሱመያ መች ነው የምትጋብዥን እንዲሉ ነው ማድረጋቸው እየደወሉ።
ዛሬ በቃ ይሄ ዝናብ የሚያስወጣን አይመስለኝም። እንዴ ስልክ እያወራሽ አንቺ መስሚያ የለሽም? በቃ።
ወላሂ የሰማሁሽ ነው። አዎ ዝናብ ዛሬ እየዘነበ ነው እኮ ከጧት ጀምሮ። ለመውጣት ፈልገሽ ነው አንቺ ደግሞ ዛሬ በዚህ ጉድ።
አይ እረፍት ስለሆነን በቃ ምን አለበት ወጣ ብለን አየር ብንቀይር ብዬ አስቤ ነበር። እንደዚህ ከሆነማ ምንን ወጣ ነው?
አዎ ጎርፉ ለራሱ አታይም መስኮት እንዴት እንደሆነ እንደተጥለቀለቀ የት እንወጣለን? እባክሽ ትንሽ ቆይተን እንተኛለን መልሰን።
እንዴ ተኝተን አደርን ድጋሚ ተኝተን ልንውል? ኧረ በጣም ያስጠላል። ቢያንስ እንኳን የሆነ ሱቅ ወይ የሆነ ቦታ ድረስ ብለን ብንመጣ ይሻላል።
እንደውም ጥሩ ሀሳብ ነው። ሱቅ ወጥተን ፈንዲሻ ምናምን ይዘን እንምጣና ቡናችንን አፍልተን ብትን እዚች ፈንዲሻችንን እየበላን እንደዛ ይሻላል።
እስኪ ልደውል እነዛ ቋጣሪዎች ጋር። Balance የለኝም እንዴ? እነዚህ ደግሞ አይነሱም እንዴ? እኔ እንደሆነ ካላነሱ የሻራ ሰው ሰብስቤ ነው ዛሬ የማበላው። እንደው ብቻዬን እንደሆነ የሱመያ ዛሬ ክች አድርጌ አልበላም።
ወይ ማን እንደደወለ ታውቂያለሽ?
ማን ደወለልሽ?
ሱመያ አትገርምም?
ሴትዮ ደግሞ ተይ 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 እንዳታነሺላት ልምጣ ወይ ልትል ነው ሴትዮ። በዚህ ዝናብ ልምጣ ብላ እዚህ ቤት ነው የምትመጣው። ታውቂያታለሽ ደግሞ ቤት ከመጣች።
አይ ግድ የለሽም፣ እስኪ እንስማት፣ ምን ችግር አለ?
ኧረ ተይ አሳሚ ወይ እንውጣ ልትለን ነው።
አይ ግድ የለሽም።
እሺ አሁን እሺ ራስሽ ትሄጃታለሽ።
ዛሬ ከየት ተገኘሽ ባክሽ?
አለው ብለሽ ነው ትጠፋለሁ። እናንተ እንደሆነ ሰው አታስታውሱም፣ ችግር አለባችሁ። ይኸው እኔ እየደወልኩኝ ሁልጊዜ አስታውሳችኋለሁ። አለሁኝ ግን እናንተ አታስታውሱኝም እንጂ።
ኧረ እኛ እናስታውስሻለን። ታውቂያለሽ የዱንያ ነገር እንግዲህ ስራ ምናምንም ስለሚሆን ነው።
አይ ይህን ያህል ስራ busy አድርጓል። አይን ስሚ ስሚ፣ ለማንኛውም ማለት ነው ዛሬ በጭራሽ በጭራሽ ምንም አይነት እንድቀሪ ምናምን አልፈልግም። እንቀራለን ምናምን የሚባለው ነገር አልፈልግም። እሺ ምሳ ከኔ ጋር ናችሁ ዛሬ። እሺ በእኔ ወጪ ምንም ችግር የለውም።
ምሳ ልጋብዛችሁ እያለች ነው። ጋብዙ ብትል አይሻልም? እቺ ሴትዮ ደግሞ እኛን አትፋታም። እጭ አይ ቆይ ዝም በይ።
ውይ እስኪ ዝናብ ደግሞ እየጣለ ነው። የምልሽ ግን ማለትም ውጭ ነው ወይስ ቤት ነው? የት ማለት ፈልገሽ ነው?
ኧረ ውጭ አይደለም። እስከ ዛሬ ውጭ ምናምን ጋበዝኳችሁ አይደል? ዛሬማ ይኸውልሽ ቤቴ ፏ አድርጌ ቤቴን በዛውም ታዩታላችሁ ምን አይነት ቤት እንዳለኝ ማለት ነው። ፏ አድርጌ የምትፈልጉትን ነገር ችግር የለውም ከቡና እስከ ምናምን ነገር እንዳለ ብትን አድርጌ ዛሬ ብርድም አይደለም ዝናብም አይደለም። ይኸውልሽ አይደለም ዝናብ ዶፍ ቢወርድ መቅረት የለባችሁም። እውነቴ ነው። በጭራሽ እንዳትቀሩ። ዛሬ መጨረሻችን ነው ከቀራችሁ። አይደለም ዝናብና ጎርፍ አሳባችሁ ልትቀሩ ለምን መብረቅ አይወርድም? መምጣት አለባችሁ። ضروري ነው ግዴታ። እንዴ ከች በሉ እሺ። ይኸውልሽ በዛ ላይ ደግሞ ይኸው ከምሳ 7 ሰዓት ምናምን ሳይሆን ልክ 5 ሰዓት ላይ 5 ሰዓት አዎ፣ አሁን 4 ሰዓት ነው ገና። ቢያንስ በዚች በአንድ ሰዓት ውስጥ እዚህ ቤት መድረስ አለባችሁ። እኔ እኮ ከትናንትና ማታ ጀምሮ ነው ስዘጋጅበት የነበረው፣ ግን ልደውልላችሁ ብዬ መደወል አልቻልኩም። ሁሉ ነገር ተዘጋጅቼ ጨርሻለሁኝ። ምንም ነገር እንዳታስቡ። ዝም ብላችሁ እጅና እግራችሁን ብቻ እዛችሁ ነው። ጥላ ከሌላችሁ ከጎረቤትም ቢሆን ተበድራችሁ ነው። ትሰምኛለሽ? እኔ ጨርሻለሁ። ምንም አይነት ምክንያት አልፈልግም። እሺ ቻው፣ ጨርሻለሁ። እጠብቃችኋለሁ።
እንዴ ትንሽ አይደብራትም እንዴ? በግድ ነው ብሎ ትእዛዝ አለ እንዴ? ብትን አረጋችኋለሁ አለች አይደለ? ይሄኔ እኮ ብትንትን ልታረገን ነው እንደ ቆሎ።
እንቀራለን። እንደው እነዚህ ክብር የማይወድላቸው ምሳ ሰርቼ ነው ብላቸው ይላሉ እንዴ? በጣጥሳሉ እንዴ? ይሄኔ እኮ ይሄ ምን አይነት እንደው ለነገሩ
እሷ እንደሆነች ራሳችንን ታስወጣናለች እንጂ እሷ ወጪ አታወጣም።
ግድ የለሽም፣ ብዙ ነገር አውጥታ ይሆናል ከትላንትና ደግሞ ጀምሮ ከተዘጋጀችበት። ስለዚህ በቃ ግድ የለሽም እንሂድ። በዛ ላይ ጠሪ አክባሪ ነው የሚባል ነገር ሰምተሻል አይደለ? ስለዚህ ግድ የለሽም።
ካልሽ ላንቺ ስል ነው የሚሄደው። እሱን ማወቅ አለብሽ። ደርሰን እንመለሳለን። ደግሞ እዛች ቤት ሄደሽ ቁጭ እንዳትይ።
አይ ነውር ነው። በቃ ግድ የለሽም። ተነሽ እንለባብስና ደግሞ ደብሮናል።
እንደዚህ በዝናብ የጠራች ለጥሩ ነገር ይመስልሻል? አንቺ ለራስሽ ስታስቢ።
ችግር የለውም። በቃ ተነሽ እንሂድና እንቀያይርና እንልበስ። ተነሺ ተነሺ።
ምን አይነት ናት ሴትዮዋ? ካልጠፋ
ወይ ስጠብቃችሁ ቆያችሁ እኮ።
ሰላም ነሽ? እንዴት ነሽ?
እንዴት ነሽ? ደህና ነሽ? ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። እንዴት ናችሁ?
ደህና እንዴት ነሽ? አለን።
አለ ዝናብ ምናምን አለ እንዴ?
አዎ ጎርፍ ነው። በታክሲ ነው የመጣነው።
አዎ፣ እንኳን በታክሲ መጣችሁ፣ እንኳን መጣችሁ። ብቻችሁን እዛ ቁጭ ብላችሁ ለምን ትደበራላችሁ? እዚህ ከእኔ ጋር ምናምን። ውይ የዚህ ልብሱ ምናምን ሰላም
አንቺ አልነገርኩሽም? ይቺ ሴትዮዋ ምሳ ብላ ነው የጠራችኝ። ቤቷን እንኳን አልጠረገችም። ምንም ያነሳሳችሁ ነገር የለም። ለምንድን ነው ዝም የምለው?
ሰርታ ይሆናል። በዛ ላይ ማድ ቤቷን እኛ እናውቀው። ቤቷን ወይ አላጸዳችም ይሆናል። ብቻ ሰርታ ከትናንትና ጀምሮ እንዴ።
እባክሽ ምግብ የተሰራበት ቤት አታውቂም? እንደ ምግብ ምግብ አይደለም እኮ የሚሸተው ቤቱ አቧራ አቧራ ነው የሚሸተው። በዛ ላይ ታይም እንደ ሁሉ ነገር ቆሻሻ ነችማ።
አንቺ ዝም በይ እንዴ! ሰው ቤት መተን ሰው እናማለን እንዴ?
እኛ ምን ሆነሻል? አታይም እንደ ቡና የጠጣችበት እንኳን ስኒ አላጠበችም። አሁን እዚች ሴትዮ ቤት እንግዳ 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 ክብር ክብር ታያለሽ። በቃ ዝም በይ ዝም በይ።
ውይ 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 ደበራችሁ አይደለ?
ኧረ አልደበረንም።
ወይኔ እኔ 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 መርዛምዬ ነይ በእናትሽ አንድ ነገር ላስቸግርሽ።
ምን ነው?
እዚህ ብታይ ማለት ነው በጣም busy ሆኜ እኮ ነው ከትናንትና ጀምሮ ነው የተዘጋጀበት፣ ግን በጣም busy ሆንኩኝ። በጣም ይቅርታሽ። እዚህ ሱፐር ማርኬት አየሽው? እንደዚህ ቀጥታ ትሄጃለሽ። እንደዚህ ጥፍ እንደዚህ ጥፍ ነው እዚህ ያለው መንገድ ላይ አላያችሁትም? እንደዚህ ስትመጡ ሱፐር ማርኬት አለ። መቼም አንስቶት አይሆንም አይደለ? ሂጂና ማለት ነው እንትን ደቃ ደቃ ስጋ ይዘሽልኝ። ስሚ ብሩን ማለት ነው ዝርዝር ስለሌለኝ እኮ ነው። ሄደሽ አምጪና 2 ኪሎ ስጋ ብቻ ትንሽ ነው እኮ ነው። 2 ኪሎ ስጋ ብቻ።
ማለት?
ስጋ ደቃ ስጋ ታውቂያለሽ? አታውቂም እንዴ? አይዋ እሱን ይዘሽልኝ 2 ኪሎ ነይ ነይ በልጅ ሄደሽ ሮጥ ብለሽ ይዘሽልኝ ነይ።
ቆይ ማለት ከዚህ
አይ ብር ነው እንዴ? እንቺ ስትመጪ እሰጥሻለሁ። እሺ እንቺ ስትመጪ እሰጥሻለሁ ብር። ቶሎ በይ ሮጥ ብለሽ ነይ።
እንዴ ቆይ ይህች ሴትዮ ምን ያደረገች ነው? ይሄ ሁሉ ነገር ከማታ ጀምራ የሰራው ነው አላለችም? እንደገና ስጋውን አምጭልኝ፣ ያውም ስጋውን በራስሽ ብር አምጭልኝና በኋላ እሰጥሻለሁ። ሰው እንግዳ ጠርታ ብር ከራሷ ወስዳ።
ውይ ሀወይ ደበረሽ አይደለ? ትናንትና ብታይ እዚህ በጣም ብዙ ሰው ነበረ። እኔ በጣም ሰው ወዳለሁ ብታይ ሰው እየሰራው ምናምን ነው የምጋብዘው፣ ግን ሳላውቅ ቀርቶ ነበር። ይህን ጠረግ ጠረግ አድርጊልኝ፣ እኔ እስከዛ የሆነ ነገር ላዘጋጅ እንጂ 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 እችን ጠረግ ጠረግ አድርጊ። እነዚህ እንትኖች ኩሽና አየሽው እዚህ ጋር ነው። ጠረግ ጠረግ አድርጊልኝ እሺ።
በዚህ ነው የምጠርገው፣ በዚህ?
አዎ በዚህ ነው የምጠርገው። ጥረጊ።
በዚህ?
አዎ በዚህ ጥረጊ፣ ጎንበስ በይ ጥረጊ። እሺ።
እቺ ደግሞ ደህና መጥረጊያ እንዳላት ነገር አምጥታ በዚህ ጥረጊው ትለኛለች። እንዴ መጥረጊያ እንኳን ብገዛ ምን አለበት? ጉራ ከመትረፋ እኔ ሰው እየሰራው አበላለሁ ትላለች። እንዴ ለራሷ መክፈል አይደላት።
ምን አይነት ዝርክርክ ናት? ወይ መጥረጊያ የላት ወይ የተጠረገ ቤት የላት። ምን አይነቷ ናት ይህች ማፈሪያ? እሷን ብሎ እንግዳ ጋባዥ ሶፍት እንኳ በስርዓት አታስቀምጥም እንዴ?
ወይ 2 ኪሎ ስጋ ይችላል እንዴ? ምን ነው ታዲያ ካነሰ 1 ኪሎ ጨምርበት ነበር። በጣም ትንሽ እኮ ነው።
ወይ ባላወቅኩም እንደዛ አላልሽኝም።
እንዴ ባልልሽ ነው ነበር እንዴ? ውይ የኔ ቆንጆ፣ ቆይ ቆይ፣ በጣም ይቅርታ እረስቼ እኮ ነው። እኔ ልብ የለኝ ቀልብ የለኝ። እንደው ሂጂና ማለት ነው እኔ ጠበስበስ እያልኩ እጠብቅሻለሁ። አንድ 10 እንጀራ አለ ይበቃል አለ መሰለኝ። አንድ ሁለት ሶስት ምናምን አይጠፋም። አንድ 10 እንጀራ ይዘሽ ብሩ ስትመጣ አንድ ላይ እሰጥሻለሁ። እሺ ከስጋው ጋር ተሎ ተሎ በልጅ ብልሽ።
እንጀራ
እንዴ እቺ ሴትዮ እንጀራ ብላ ድጋሚ መለሰቻት። የሚያንጀረጅር ነገር ያንጀርጅራል። ይቺ ሴትዮ ግን ሙቅ ነው እንደ ህፃን ልጅ ቤቷ ውስጥ የምትበላው እንጂ ሌላ ምግብ እንኳን ያላት አትመስልም ሴትዮዋ። በቃ ከላ ዛሬ እኛን የጠራችን በልታ የማታውቀውን ነገር ለመብላት አስባ ነው እንጂ ለሌላ ነገር እንዳልሆነ አውቄያለሁ። ይቺ እኔ ጅል ጓደኛዬ ምንም አታውቅም። መጀመሪያውኑ ከቤት ስወጣ ፈርቼ ነበር። እቺ ምን አይነት ሞኝ ናት ጊዜ የምትታለል እንደ ህፃን ልጅ።
ቱ ሞተ። ውይ እኔ
እንዴ አንቺ ማር ቤት።
አሁን እኔ ማር ቤት አንቺ ሞኝ ነይ እንሂድ ነይ እንሂድ ብለሽ ይኸው ዕቃ እያሳጠብሽኝ ነው። ይኸው ጓደኛ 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 ብለሽ ቤት አሳጠብሽኝ፣ ዲዋን አስጠረግሽኝ። ይሄ አሁን ዕቃ አሳጠብሽኝ። የቀረው ሽንት ቤት ማጠብና የእሷን ገላ ማጠብ ነው።
ገላዬንም ጠቢ ያለችሽ።
እች ትላለች ትላለች፣ አታፍርም ሴትዮዋ።
እኔ እኮ እንደዚህ አልመሰለችኝም ነበር፣ ግን አንዴ የምትናል በቃ ይሁን። ምን ደግሞ እየሰራራው እጠብቃለሁ ብላል ነበር። እንዴ አታፍርም?
ይሄ የራስሽ ችግር ነው። ምን ትሰራለች አሁን? ትመለስና እኛን እያሰራች አይደል? ራስሽን ታሰራሻለች።
ውይ መጣሽ እንዴ? ጎበዝ። ይኸው አመጣሽ እንጀራ፣ 10 እንጀራ ነው። ጨረሽ እንዴ? ጠርገሽ ቤቱን ጨረሽ አይደል?
አዎ ጨርሽ።
እኔ የምልሽ ምን እንስራ? ቶሎ የሚደርስ ነገር በጣም የራበኝ ብታይ። ምን እንስራ?
አንድ ቀለል ያለ ነገር ስሪ ያለ።
አይ ወይ ወይ፣ አንድ ቀን ምን ትዝ ይልሻል? እናንተ ቤት እየመጣሁ አፋኝ የምበላው አፋኝ። አይዋ እሱ ስሪ አምጪ። አሁን ቢጃማ አመጣልሻለሁ። ሳትገቢ ወደ እኔ አንቺ እዛ ቡና ምናምን ታፈላልናለች። እሷ
ችግር የለውም እኮ አንቺን ብትሰሪ።
ኧረ እኔ የምልሽ ወይኔ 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 ያንቺ አፋኝ እኮ ወይኔ ሲጥም፣ አንቺ የምትሰሪው አፋኝ ውይ ውስጤ ነው ብታይ፣ በጤ ነው ብታይ፣ ከዓለም ላይ አንደኛ አይደል እንዴ? እኮ ነው የሚጣፍጠው። እሱን አፋኝ
የሚያፍን ነገር እፍን ያርግሽ።
አሁን ቢጃማ መጣልሽ።
ኧረ ችግር የለውም በቃ ልቀይር።
ኧረ እንዳትወጪ ለምን ትለፊያለሽ? አንቺ ደግሞ ነይና ቡናው ምናምን ቆላ ቆላ ታደርጊልናል። በይ ስትሎ በይ ስሪ። ቢጃማ እዚሁ አመጣልሻለሁ። አንቺ ነይ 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 ነይ፣ ቡና ምናምን ታፈላለሽ። ቡናው ምናምን እንድንጠጣ ማለት ነው። ብርድ አይደለ? ፈንዲሻ ምናምን እሷ ታፈነግሽልናለች። አንቺ ቡናው ምናምን ትሰሪያለሽ። እዚህ ጋር።
ሰው እንደዚህ አይነትም ሰው አለ ለካ። ወይኔ ጉዴ፣ ወይኔ ሀዋ ገደለች። ወይ ጉድ። እሺ።
አይ ነይ ነይ፣ እንጂ እንጂ ልበልሽ እንጂ። አይ በጣም እኮ ነው የሚጥመው። አንቺ አፋኝ ብታይ፣ ባለፈው በልቼ ብታይ፣ አቤት ሰላም ያለው ነው ደግሞ። እንትን በጣም የሚያቃጥል እንዳታደርጊ እሺ። ይሄን ሰሞን ምግብ እየዘጋኝ ስለሆነ ጨጓራዬን እንዳያመኝ እሺ።
በቃ እሺ። አሁን እንግዳ አለብኝ። ምሳ ጠርቻቸው እኮ ምሳ ሰራርቼ የጋበዝኳቸው ነው። አዎ ያላ በቃ በኋላ እደውልልሻለሁ። ውይ ጥዬሽ ጠፋ። አንድ ጓደኛዬ እኮ ከአሜሪካ ደውላለች። ከእሷ ጋር እያወራሁ ምን ደከመሽ እንዴ? ፊትሽን ጣሹ።
አይ እንደዛ እንኳን
ውይ አንቺ በቃ ነገር አድርጓል። ውይ አደከምኩሽ አይደለ? ይቅርታ በቃ ከዚህ በኋላ ቁጭ በይ እሺ። ደግሞ ምን ፊትሽን ትጣያለሽ? የሚያደክም ስራ እኮ አይደለም። ሳሚ ይቅር አለሽ እንዴ?
ኧረ
እንዴ አዎ የሚያደክም ስራ አይደለም። ደግሞ ያው ለእኛው ነው፣ አንቺ ነሽ የምትበይው። ጉድ እኮ ነው። ይህን ሰሞን ብታይ ምግብ እንዴት እንደዘጋኝ ብታይ፣ መብላት እንኳን አልችልም እኮ።
አይደለ?
በቃ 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 በቃ፣ አይ በቃ አትጠቃለዩ እንዴ! ምንድን ነው መጠቅለል? ነይ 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 ነይ፣ እንትን አምጪው፣ ነይ እዚህ ጋር ያለው ፍርሽ አምጪው፣ እዚህ ጋር ፍርሽ፣ እዚህ ጋር ያለው።
አይ አይ አንጥፌዋለሁ ቅድም።
ነይ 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 ውረጂ። ውይ ታዲያ የሚደርስ ምግብ አያችሁ፣ እንደዚህ ድርስ የሚል። እኔ ጓደኛችሁ እንደዚህ ነኝ። ቤት ብትሆኑ አሁን ማለት ነው እንደዚህ ሰርታችሁ መብላት አትችሉ ነበር። እጅሽን ታጠቢና ነይ። እጅሽን ታጠብሽ እንዴ? ታጠብሻል እንዴ?
ታጥቤ።
አይ አይ ተቀመጪ፣ እጅሽን ታጠቢ። አንቺም እጅሽን ታጠቢ። ተነሽ አንቺ።
ታጥቤ እኮ ነው
አይ አይ ቢሆንም ድጋሚ መታጠብ አለብሽ። ተነሽ ተነሽ ታጠበሽ። ምግብ የሚባል መብላት አልችልም። ዝግት ያለ ነው። ምንም ነገር እኮ ስበላ ያቅለሸልሽኛል እና ማለት ነው እንደው ትንሽ ቃሪያውን በዛ አልሽበት። ውሃ ለምን አላቀረብሽም ነበር? ጉድ እኮ ነው። አሁን ቢያንቀኝስ? ለነገሩ ትንሽ ትንሽ ስለምጎርስ አያንቀኝም። ውይ ትንሽ ረግብ ረግብ አታደርጊው ነበር እንዴ? ብሉ ብሉ ብሉ።
ስሚ ጓደኛዬ፣ እችን ሴትዮ አስረው ነው እንደ የፈቷት? እች እኮ ምግብ በልታ አታውቅም። አንቺ ነሽ ለዚህ ሁሉ ምክንያት። ሆዳ።
አይ ብሉ እንጂ፣ ምንድን ነው የምታወሩት እንዴ? ብሉ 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 ብሉ። እኔ እኮ ላባላችሁ ብዬ ነው እንጂ ምግብ በጣም ዘግቶኛል። እኔ እኮ ማለት ነው እዛ ቁጭ ብላችሁ ቤታችሁ ሽሮ ሰርታችሁ ዝም ብላችሁ ይሄኔ ወይ ሽንኩርትም ዝም ብላችሁ የስንፍና ሽንኩርትም አታስገቡበትም ከምትበሉ ብዬ ነው እዚህ ሰርተን እንደዚህ ትኩስ ነገር ለዚህ በዚህ ብርድ እንደዚህ አይነት ምግብ ነው የሚያስፈልገው። ለዛ ብዬ ነው እንጂ እኔ ምንም ግድ የለኝም ለምግብ። ስሙ በየቀኑ ነው እሺ። እዛ ሽሮ እየበላችሁ ለምን ይደብራችኋል? እኔም ደግሞ እናንተን ከሚደብራችሁ እኔ እናንተን እያባላሁ እንደዚህ ምግብ ምናምን እንደዚህ እናንተ ስትበሉ ሳይ እኔ ይከፍትልኛል። ሰው ከሌለ እኮ መብላት እራሱ አልችልም።
እኛ ነን የቀረናት፣ እኛን ነው የምትበላበት። ድጋሚ እዚህ ቤት እንሂድ እንዳትይ።
ዝም በይና ብያው በቃ የሆነው ነገር ሆኗል።
ዝም በይ፣ ጥፋትሽ ልትሸፍኝ ነው። ውጭ ነው።
ውሃ እኮ አለ።
እሱ ተነስና ውሃ አምጪልኝ የሚጠጣ።
በቃ አሁን ማጠቢያ ነው እንጂ የሚጠጣ አላለችሽም።
እዚህ ጋር
በዛው እስኪ ውሃ ይዛችሁልኝ ነው የሚጠጣ። ለምን ትንሽ አነሳ መሰለኝ። ጠግበው ይሆን እንዴ? ምን አለበት ከመሰሰት። አሁን 2 ኪሎ ስጋ ነው ያልኳት፣ 4 ኪሎ 5 ኪሎ ብታደርገው አሁን ቢተርፍ ምን አለበት? ይቺ ምን አይነቱ ስግብግብ ናት በእናታችሁ። በዛውም እራቴን እበላ ነበር፣ በዛውም ደግሞ ከተረፈ ቁርሴን እበላለሁ። ኧረ ኧረ ስግብግብ ውይ አይወጣትም። ይችማ የተረገመች ነች። ርርርር አሁን ሁሌ እንደዚህ ቢመጡ አንድ ነገር ደግሞ ጠራቸውና እንትን ክትፎ ወይም ደግሞ ጥብስ ጋብዛቸዋለሁ። ከነገ ወዲያ ደግሞ ዶሮ ቤታቸው ያለ ሽንኩርት ሽሮ ከሚበሉ እንደዛ አደርጋቸዋለሁ። ውይ ግን ገብጋባ ናት፣ ረረረ ታስታውቃለች። ውይ ውሃ አላመጣችሁልኝም እንዴ? በቃ ችግር የለውም፣ እኔ ተነስቼ እጠጣለሁ። ምንም ችግር የለውም፣ አትጨነቁ እሺ። እኔ የምላችሁ ምን ይመስላችኋል? አሁን ከምንደበር ማለት ነው ቡና እናፍላ፣ ፈንድሻ እናፈንድሽ። ለምን ይደብረናል? አቃኑ አይደለ? እንደዛ ይሻላል አይደለ? ምን ይመስልሻል አንቺ?
ችግር የለውም አፍያ።
ለነገሩ አንቺ ደክሞሻል፣ እውነትሽን ነው አውቃለሁ። ያኔ ትንሽም ቢሆን ኩሽና ገብተሽ ሰራርተሻል። ያኔ የሚያደክም ስራ አይደለም በእርግጥ ያኔ ግን አሁን እንደጀመርሻት ቡናዋን ጨርሻት። ለምን አንቺ ነሽ የጀመርሽው ቡናውን። እኔም ትንሽ ስለቀማመስኩኝ ያኔ መብላት መብል እኮ አይባልም። ብታይ እኔ የምግብ ክኒን መውሰድ አለብኝ መሰለኝ እና ማለት ነው እኔ እየዘጋኝ ስለሆነ የምግብ ክኒን መውሰድ ሳይኖርብኝ አይቀርም መሰለኝ። ታውቂያለሽ ምንም ነገር እኮ አልበላም። ብታይ ትንሽ እበላለሁ ያቅለሸልሸኛል። ብታይ አንድ ጉራሽ ከሁለት ጉራሽ በላይ መውሰድ አልችልም። እና አሁን ብታይ ይችን እንደ ትንሽ እንደዚህ ቀምሳለሁ ሰውነቴ ድክምክም ይላል። ብታይ ደግሞ በዛ ላይ እናንተ ቁርስ በልቻለሁ ጠገብኩኝ ቆረጥ እና ማለት ነው እንትን እሷ አንቺ እሱ እንትን ገርሽ እሺ፣ እሷ እንትን የገዛሽበት አንቺ ብር ስጫትና ከሌላት እንኳን እኔ በኋላ ሰጥሻለሁ። እሺ እንትን ቡና 1 ኪሎ፣ አይ በቃ ለነገሩ ግማሽ ኪሎ በቃ ግማሽ ኪሎ ቡና እዚሽ ነይና በዛው ፈንድሻ እሺ፣ እዚሽ ነይና ቡናውን አፍዩና እዚህ ቡና ፏ ብለን ውላችሁ ትሄዳላችሁ ነው ይመስላችኋል። እንደዛ አድርጉ በቃ ማለት ነው።
ምንድን ነው ያልሽው?
ቡና ያው ቁጭ አልኩ።
እስኪ ቁጭ በይ።
ምንድን ነው?
ሂጂና ቡና ገዝተሽ ነይ። እሷ ታሳይሻለች። ብር ከሌለሽ ትስጥሽ ነው ያልሽው።
ምን ታካብጃለሽ? አዋ እዚህ ቅርብ እኮ ነው።
አንቺ ምን ራስሽን እንደ ቆጥቆለሽ እባክሽ። ምን አምስት የላት የሺ ብር ጌታ የሚባል ነገር አለ። ሲቀጥል ደግሞ ግብዣ ልጋብዛችሁ ብለሽ ነው እንጂ የጠራሽን እንደ ሰራተኛሽ ቤትሽ ውስጥ ታሽከረክሪ ነው። በራሳችን ብር እኮ ነው የበላነው። በላን አይባልም ደግሞ።
እባክሽ ቤት
አበላሽ አበላሽ አበላችሁ በይሺ።
አበላችሁ ማን ያበላኝ?
አትመጣረሪ። ለማያውቅሽ ደሽ ይዛ ተደረቂ እሺ። ለምን አልበዛም እንዴ? አሽከረከርሽን እኮ።
በቃ በቃ።
ለራስሽ እኮ ቤት ሳትጠርጊ ነው ኑ ምሳ ብሉ ብለሽ የጠራሽን። እሱ ነገር ግን ታውቆሻል።
ታያት።
ዝም በይ እባክሽ። አንቺ ደግሞ ለራስሽ እንደፈለግሽ ታሽከርክርሽን፣ እንግዲህ አታሽከረክረኝም።
በቃ።
እሷ ሲቀጥል ምን አላትና ነው? እስኪ ዞር ብለሽ ይኸው ቤቱን ሙቅ ነው እንደ ጥጃ የምትጠጣው።
በቃ ችግር የለውም።
ሙቅ ሙቅ በመጥበሻ ሙቅ፣ በሳህን ሙቅ።
አይገርምሽም? እንደውም ሽንኩርት ከሌለው ሽሮ አዳንኳችሁ። ቤቴ መጥቼ ስጋ በላችሁ። ምን ታካብጃለሽ?
ማን?
ምላሳ ምላሽን ነበር መቁረጥ።
አንቺማ እኛን ሙሽ ምላሳችንን ታፋታፋችንን ቆርጠሽ ትበይን ነበር። አሁን በጊዜ መውጣታችን ነው የሚሻል። በራሳችን ብር ሰርተሽ ትሽከረከሪያለሽ እንዴ? እኛ ባዶ የሌለው ሽሮ ብንበላ ይሻላል። የሌለሽን ቤትሽ ጠርተሽ ይሄን ግዙ ይሄን ግዙ እንጀራ አምጡ።
ተይ እንጂ ቤትሽም ቢሆን እኮ ስጋ ገዝተሽ አትበሉም። ቤትሽ ቢሆን ኖሮ ስጋ ገዝታችሁ አትበሉም ነበረ።
እኛ
እኔ እኮ መሆኔ ነው። እኔ ጋር በመጣ እውነቴን ነው። ምንም shame አይደለም።
እሷ ጊዜ ወደዛ አንቺ እባክሽ ክብር የሚባል ነገር አይደለም። በራሳችን ብር ገዝተሽ እዚህ ትንበጣ ግን አንቺ
ሌላ በልታ የማታውቀውን ስጋ አብልቻ ትላለች እንዴ? አይገርማትም? እንደውም በልታ አታውቅም። የሚጣፍጥ ምግብ ነው የበላች። ምን ታካብዳለች? ለግማሽ ኪሎ ቡና እኔ 2 ኪሎ አሁን አንዷን ጠርቻ አስገዛ የለ ወረኛ።
ነግሬሽ አልነበር እንደ አንቺ ነሽ ለዚህ ሁሉ ያበቃሽ። እሺ አሁን ደስ አለሽ?
አልሰለቸኝም ነበረ።
እንዴት አትመስልሽም? ከሴትዮዋ እንዴት አይተሽ መረዳት ያቅትሻል? አሁን እዚህ ብርሽ መለሰ ምን አይነት ሰው ነው እዚህ ምድር ላይ የሞላው?
እኔ shame ያዘኛ። እቺ ሰው በቤቱ እንደዚህ ይደረጋል? ነውር ነው።
እቺ ከነውርም በላይ ምንም አታውቅም። ነግሬሽ ነበር። ከሴትዮዋ ፊት ተረጂ።
በቃ ከአሁን በኋላ
ስንት ጊዜ ነው ቤታችን መታ የበላችሁ አላየሻትም?
በቃ ከአሁን በኋላ እኛ አናቃትም፣ አታውቃትም።
እንደዚህ አይነት ሴትዮ እንደውም ትምህርት መውሰድሽ ጥሩ ነው።